ጤና ይስጥልን፣ እንዴት አላችሁ? ሰሞኑን ስሟን በጦርነት ዜናዎች ደጋግመን የምንሰማት ሀገር ራሽያ ነች። ስለ ጦርነቱ ልንነግራችሁ አይደለም፣ ስለ መሪዋ ነው። ይህች ሀገር አስገራሚ መሪ አላት። ቭላዲሚር ፑቲን ይባላል። የሀገሪቱ ፕሬዝዳንት አቶ ቭላዲሚር ፑቲን የቀድሞ የኬጂቢ መሪ ነበር። ስለላን ከጥንስሱ ጀምሮ እንደሚያውቀውም ተመስክሮለታል። አቶ ቭላዲሚር ፑቲን በፖለቲካዊ ውሳኔዎቹ ብዙ ሰዎችን አስገርሟል። የተወደዳችሁ የትንግርቲው ቤተሰቦች፣ በዛሬው ቪዲዮአችን ከራሽያው ፕሬዝዳንት ከቭላዲሚር ፑቲን ጋር አንድ ቀን እንድታሳልፉ ጋብዘናችኋል። ለንግግር እንዲያመች የራሽያን መሪ አንተ እያልን እንቀጥላለን። የራሽያው ፕሬዝዳንት ከጠዋት እስከ ማታ ምን ምን አይነት አዋዋል እንደሚውል በማየት ለመገረም በቂ ዝግጅት አድርጉና እንቀጥል። ጠዋት ቭላዲሚር ፑቲን የሰፊ ሀገር መሪ በመሆኑ ፕሬዝዳንቱ በሌሊት ይነሳል ብላችሁ ካሰባችሁ ተሳስታችኋል። እርሱ አረፋፍዶ የቀን ውሎውን ይጀምራል። ከዚያ በኋላ ፍራፍሬ፣ ኦምሌት፣ የፍራፍሬ ጭማቂ የመሳሰሉትን ነገሮች ለቁርሱ ያደርጋል። ሁልጊዜ ከገበታው የማይጠፋው ደግሞ አይብ ነው። በፍቅር ይመገበዋል። በእርግጥ የሚመገበው ምግብ ሁሉ የሚመረተው በራሽያ ኦርቶዶክስ ቤተክርስቲያን ፓትርያርክ በሆኑት በአባ ኪሪል እርሻ ውስጥ ነው። ከፑቲን ሕይወት በጣም የሚያስገርመው አዘውትሮ የሚጎበኘው ቦታ ብዛት ነው። ቤቱ ወይ መስሪያ ቤቱ ውስጥ ረጅም ጊዜ አይቀመጥም። በሚንቀሳቀስበት ቦታ ሁሉ ምግብ አብሳዮቹ አብረውት ይንቀሳቀሳሉ። የሚመገበውንም የሚመርጡለትና የሚያበስሉለት እነርሱ ናቸው። የራሱ የምግብ አብሳዮች የመለመለውም ቀድሞ የስለላን ሥራ ስለሚያውቀው ምግቡ እንዳይመረዝበትም ጣፋጭና ንጹሕ ለመመገብም አስቦ ነው። ይሄ ማለት ግን የሌሎች ሀገር መሪዎች በራሳቸው አብሳዮች ያዘጋጁትን ምግብ አይመገብም ማለት አይደለም። ፑቲን ወተት አይጠጣም። አይብ በልቶ ወተት የማይጠጣበት ምክንያት ወተት አለመውደድ ይሁን ሌላ እሱ የሚጠቅሰው ምክንያት ይኑረው አይኑረው የጠየቀውም የለም፣ የሚያውቀውም የለም። እና የራሽያው ፕሬዝዳንት ቁርሱን በልቶ ከጨረሰ በኋላ ቡና ይጠጣል። ከዚያ የአካል ብቃቱን የሚያዳብርበትን ስፖርታዊ ልምምዱን ይቀጥላል። ቭላዲሚር ፑቲን ዋና ውስጡ ነው። 2 ሰዓታትን ያህል ያለማቋረጥ ይዋኛል። በነገራችን ላይ የስፖርታዊ ልምምዱ በዋና አያበቃም። ክብደትም ያነሳል። ስፖርት ይወዳል። ጥንካሬን ያደንቃል። ፑቲን አዘውትሮ በሚያደርጋቸው ስፖርታዊ እንቅስቃሴዎች በነ ዋና፣ በነ ክብደት ማንሳት፣ በሆኪ ጨዋታ፣ በካራቴ፣ በአደንና በአሳ ማጥመድ እንቅስቃሴዎቹ ታዋቂ ነው። የሀገሪቱ ሕዝብ መሪው ጠንካራ እንደሆነ እንዲያምን እኚህ ስፖርታዊ ስራዎቹን ሕዝብ እንዲያውቃቸው አድርጓል። ስለዚህ ፑቲን ድብ ወይም ደግሞ ፈረስ ሲጋልብ ማየት ምንም ድንቅ ነገር የለውም። በዚህም ተክለ ቁመናውን አስተካክሏል። እንዲህ ያለው ስፖርት ወዳድነት በሌሎች ሀገራት መሪዎች አልተለመደም። በሙሉ ሱፉና በሚያጠልቀው ክራቫት ተወዳጅ አለባበሱ ታዋቂ ሰው ነው። ለልብስም ሆነ ብሎ የሚመርጣቸው brands አሉት። አብዛኛውን ጊዜ ወጥ ቀለም ያለው ክራቫት በማጥለቅ ይታወቃል። ለሕክምናና ጤናን ለመንከባከብ የሚጠቀመው ተፈጥሯዊውን አማራጭ ነው። ተፈጥሯዊ የጤና መጠበቂያዎችን እነ ማሳዥን፣ እነ ሻይ በማርን፣ sauna bath ን እንዲሁም የአካል ብቃት እንቅስቃሴን ለጤንነቱ ያዘወትራቸዋል። አሁን ደግሞ እንዴት አድርጎ ወደ ሥራ ቦታው እንደሚሄድ እንመልከት። የፑቲን መኖሪያ ከሞስኮ ወጣ ብሎ ነው ያለው። በዚህ ቪዲዮ በምታዩት የግል መኖሪያ ቤቱ ይኖራል። ከሰዓት በኋላ ፑቲን ማንንም አይጠብቅም። እርሱን ግን የሚጠብቁ ደንበኞች ተሰልፈው ይታያሉ። ወደ ቢሮ ስራው የሚገባው ከሰዓት በኋላ ነው። ገና እንደገባ የሪፖርት ገለጻ ይደረግለታል። ከዚያ በኋላ ደግሞ የሀገር ውስጥ ደህንነቶች፣ የውጭ ጉዳዮች፣ ዓለም አቀፍ ሚዲያዎች፣ የራሻ መገናኛ ብዙሃንና ሌሎችንም ምን ምን ሲሉ እንደዋሉ ጊዜ ወስዶ ያነባል። ከተለያየ ቦታ መረጃ የሚያደርሱት አነፍናፊዎችም አሉት። በሀገር ውስጥም ሆነ ከሀገር ውጭ ያሉ መረጃዎች እንዳያመልጡት ይጥራል። በተለይ ደግሞ ስለ ራሱ የተጻፉ ጽሑፎችን አሳዶ ያነባል።
በአንድሬ ኮሌስኒኮቭ ለተጻፉ articles ደግሞ ገንዘብ መድቧል። ከሀገር ውጭ ባሉ ጋዜጦች የሚወጡ ዜናዎችንም ያነባል። ብዙ ሰዎች የፑቲንን ነገሮች መከታተል ያስደስታቸዋል። ፑቲን በንባብ ዓለም የጀርመንኛ ቋንቋ እውቀቱ ላቅ ያለ በመሆኑ በጀርመንኛ የተጻፉትን አንዳንድ ጋዜጦችን በሚገባ ያነባል። የኬጂቢ agent በነበረበት ወቅት ካዳበራቸው ቋንቋዎች መካከል አንዱ የጀርመን ቋንቋ ነው። ስለ ቋንቋ እውቀት ሲነሳ ፑቲን የእንግሊዝኛ ቋንቋንም በሚገባ እያጠና ነው። በዚህ ደግሞ ከአብዛኛዎቹ የአሜሪካና የእንግሊዝ መሪዎች የተሻለ ተጨማሪ ቋንቋ ማወቁ ያስሞግሰዋል። በነገራችን ላይ ፑቲን የአዳዲሶቹ ቴክኖሎጂዎች ተጠቃሚ ሰው አይደለም። ወረቀትና እርሳስን አዘውትሮ ሲጠቀም ይታያል። ስልክ ለመደወልም የ fixed line ተጠቃሚ ነው። ራሽያንና መሪዋን ፑቲንን የሚነካኩ videos አማካሪዎቹ ለፑቲን ቢያሳዩትም ያን ያህል የሚገረም አይነት ሰው አይደለም። ይልቁንም በሰላይ አይን ያያቸዋል። የፑቲን ጊዜ እንደ ሌሎቹ መሪዎች ሁሉ የተጣበበ ነው። ከወራት በፊት ቀድሞ የሚያዝ የጊዜ ሰሌዳ አለው። አንዳንዴ ደግሞ ፑቲንን ለማግኘት የፈለገ ሰው ዓመታት ቀድሞ ጊዜውን ማሳወቅ ይጠበቅበታል። የጊዜ አደረጃጀቱና አጠቃቀሙ ጠለቅ ያለ ነው። የየቀኑን እንቅስቃሴ በየ15 ደቂቃዎች እየከፋፈለ ይጠቀማል። ለስልክ መደወያ፣ ለስብሰባ፣ ለአንዳንድ እንቅስቃሴዎች ምናምን እያለ ይጠቀማል። ፑቲን ስብሰባ የማይወድ መሪ እንደሆነ የታወቀ ነው። ባለስልጣናትም ይህንን የስብሰባ ጥላቻውን ያውቃሉ። በቻለው መጠንም ስብሰባ እንዳይበዛ ይጥራል። ምናልባት ፑቲን ከስራ ወደ ቤትና ከቤት ወደ ስራ እንዴት እንደሚመላለስ ማወቅ ከፈለጋችሁ ይህንን ሐቅ ስሙ። ፑቲን ለግሉ የሚጠቀምበት መንገድ አለው። እንደ ሌሎች ሀገራት ባለስልጣናት ሲፈልግ እያዘጋ የሚንቀሳቀስበት መንገድ አይደለም። ይልቅስ እሱና የሞተረኛ አጃቢዎቹ ብቻ የሚጠቀሙበት መንገድ አለው። ሌላ ሰው እዚያች መንገድ ላይ አይታይም። መኖሪያው ከከተማ ወጣ ያለ ቢሆንም ከቤቱ ወደ ስራው ለመሄድ በዚያች ሰው ዝር በማይልባት መንገድ ላይ ከ25 ደቂቃዎች በላይ አይወስድበትም። ፑቲን አብዛኛውን ጊዜውን የሚያሳልፈው ወይ መኖሪያ ቤቱ ወይ የሥራ ቦታው ወይ በጉብኝት ነው። ወደ ፈለገበት ለመሄድ ቢፈልግ መንገዱ ሁሉ ለእርሱ ሲባል ከተንቀሳቃሾች ነፃ ይደረጋሉ። አሁን ደግሞ የፑቲንን የምሽት ጊዜ እንመልከት። ፑቲን ጭንቅላቴ በትክክል ይሰራል እስካለበት ሰዓት ድረስ በሥራ ቦታው እየሰራ ሊያመሽ ይችላል። ራሱ በመለመላቸው ሾፌሮች የተሰራ ምግብ እየተመገበ ይኖራል። የአይስክሬም አፍቃሪም ነው። ለቻይናው ፕሬዝዳንትም አንድ ጊዜ ለሺ ጂንፒንግ አይስክሬምም ጋብዞታል። ፑቲን አይስክሬም ጋበዘ ማለት የቅርብ ጓደኛ አደረገ ማለት ነው። ፑቲን አብዛኛውን ጊዜ ወደ ቤት የሚሄደው የሌሊቱ አጋማሽ ላይ ነው። አንዳንዴ ግን በቤቱ በሚገኘው office ውስጥ ስራውን ሊያከናውን ይችላል። አምሽቶ ወደ ቤት ሲገባም ስራውን ካላጠናቀቀ ስራውን ቤትም ይቀጥላል። ከዚያ በኋላ የሚያዝናናውን ነገር ያደርጋል። በዚህ የማምሸት አባዜው አብረውት የሚሰሩትን እንቅልፍ በመንሳት ሳያስመርራቸው አልቀረም። ፑቲን የመጠጥ አፍቃሪ ባይሆንም አንዳንዴ ከዲፕሎማቶች ጋር ሲገናኝ አንዲት ዋንጫ ወይን ሲቀምስ ይታያል። በእርግጥ ራሽያ የሚያሰክር መጠጥ በመውሰድ የታወቁ ዜጎች ቢኖሯትም መሪዎቿ በአልኮል ሀገራችንን አናጠፋም ብለው ምለዋል። ከመሪነቱ ውጪ ብዙም የግል ሕይወቱ ለሕዝብ የታወቀ አይደለም። ሁለት ሴት ልጆች እንዳሉት ተሰምቷል። ከልጆቹ ጋር ስላለው ግንኙነት ግን እምብዛም አይታወቅም። ከልጆቹ በላይ ስለ ፑቲን ውሻ ዓለም ያውቃል። ላብራዶር፣ አኪታ ኢኑና ካራካቻን የሚባሉ ውሾች አሉት። ፑቲን ውሾቹን ይወዳቸዋል። እንደውም አንድ ጊዜ ዩሜ የተባለው ውሻው የጃፓኑ ሪፖርተር ላይ ሲጮህ ከእሳቸው ቀድሞ ውሻውን አባብሎታል። የስለላ ባለሙያ ስለነበር ፑቲን ሰላማዊ ነው ብሎ ያላመነበትን ሰው አይቀርብም። የተወደዳችሁ የትንግርት ቤተሰቦች፣ በዛሬው ቪዲዮአችን የፑቲንን ከጧት እስከ ምሽት ያለውን ጊዜ አብረን አይተናል። ቪዲዮአችንን የወደዳችሁልን like የምትለዋን button ተጫኑ። አዳዲስ ወዳጆቻችን ደግሞ subscribe የምትለዋን button ከደውል ምልክቷ ጋር በመጫን ሁልጊዜ በምንለቃቸው ቪዲዮዎች ዘና በሉ። ስለ ጊዜያችሁ እናመሰግናለን።